ችግራቸውን ለመግለጽ በመላው ኢትዮጵያ አንድነት ድርጅት መኢአድ ጽሕፈት ቤት ቅጥር ግቢ ውስጥ በመኮልኮል ጩኸታቸውን አሰምተዋል። ይህንኑ በጽሁፍ በማስተጋባት ያሰማው የድርጅቱ የወጣቶች ጉዳይ ኃላፊ ይበቃል ደሳለኝ።
ሰዎቹ በአካባቢው በሚኖሩበት ወቅት የተለያዩ ማህበራዊ አገልግሎቶችን የሚጠቀሙባቸው እድርና የእምነት ተቋማት ያላቸው ሲሆን፣ በየጊዜው ከክፍለ ከተማና ከወረዳ የሚመጡ የመንግስት የስራ ኃላፊዎች ቦታውን አልሙ፣ ካርታ ይሰጣችኋል እየተባሉ ገንዘብ እንዲያዋጡ እየተደረገ ፖሊስ ጣቢያ እየሰሩ መሆናቸውንና ለመኖሪያ ቤታቸው ህጋዊ የሆነ የመብራትና የውሃ አገልግሎት ቀርቦላቸው እየተጠቀሙ ይገኙበት የነበረበት ሁኔታ መኖሩ ይታወቃል።
ቤታቸው የፈረሰባቸው በተኮለኮሉበት ግቢ ውስጥ የመኢአድ ፕሬዝዳንት ዶክተር በዛብህ ደምሴ ችግሩን በመግለጽ
አሁን እዚህ የምትታዩት ልጆች ይዛችኋል፣ ሜዳ ላይ ወድቃችኋል። ይሄ ለምን ይደረጋል? ውሃ ገብቶ መብራት ገብቶ በርቱ አልሙ ተብላችሁ 12 ዓመት እያዩአችሁ ቆይተው ዛሬ ምን መጣና ነው የሚያፈርሱት ቤቱን?
ቤታችን ፈርሶብናል በማለት ጩኸታቸውን ካሰሙት ውስጥ
የመጣሁት ከማንጎ ጨፌ ነው። እኔ በጣም ከሁሉ በጣም የገረመኝ በቃ ለመኖር ራሱ ተስፋ ያስቆረጠኝ አንድ ኡመር የሚባል ሰውዬ አለ። ሁለቱ እግር የለም፣ በክራንች ነው የሚሄደው። ለአባይ ቦንድ ተብሎ 10,000 ብር ከእጁ ተቀብሎት ቦንድ ገዝቶ እኔ የሚመለስ ቦንድ አልፈልግም ለአገሬ ብሎ የሰጠን ሰውዬ በአካል ጉዳተኝነት ከሀገሪቱ ጥቅም ማግኘት ሲገባ ጭንቅላቱን ፈንክቶ ነው። ዛሬ ደግሞ 9,000 አባወራውን ወደ 18,000 ሰውን ከቤት አፈናቅሎ ሁለት ሴቶች ጽንስ ነው፣ የ6 ወር ጽንስ ነው ከላዩ ላቸው የወረደ በዚህ በድንጋጤ።
ቀደም ሲል በመጀመሪያ በአካባቢው የሰፈሩ እማወራ ደግሞ ምስክርነታቸውን ያሰማሉ።
ተዚህ ሁሉ ህዝብ ቀድሚያ የሰራሁት የገዛሁትን የነበርኩ ገብቼ አገሩ ውድማ ነው፣ ጫካ ነው። ቀድሜ ይኸው ሁሉ ዘመድ ተሰበሰበ፣ ይኸው ሁሉ ዘመድ መጣ። አሁን እድርንም ያቋቋምኩት እኔ ነኝ። የቅዱስ ሚካኤልን እድር አቋቁሜ ለፖሊስ ማሰሪያ 4-4 ሺህ ብር ነው ያዋጣ ነው። ለመንገዱም ለሁሉም። እኔ እንኳ ስራ የለኝም። ባሌም ድንጋይ ነው የሚፈልጠው። ባሌም በዚህ መካከል ሞተብኝ። ሲሞትብኝ የእንትን የታልወጣ ቤቴን አፈረሱት።
በላፍቶ ክፍለ ከተማ በስልጣን ተዋረድ ላደረግነው ተደጋጋሚ የስልክ ጥሪ ምላሽ ባለማግኘታችን ልናስተናግድ አልተቻለንም። ጌታቸው ተድላ ኃይለጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ።